ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን፣ አስተዳዳሪው አጃቢዎቻቸው ጭምር እርምጃ ተወሰደባቸው። 14,000 የትግራይ ተፈናቃዮችም አላማጣ ገቡ። የሚኒስትሩ ወንድምም ግድያ ተፈጽሞባቸዋል። የአማራ ፋኖ መግለጫ ሰጠ በሸዋ። የኦሎምፒክ ኮሚቴው አትሌት ኃይሌ ገብረስላሴ ጋር መነጋገር እፈልጋለሁ አለ። ሁለቱ የሁቱ አማጽያን ጥቃት ፈጸሙ በቀይ ባህር ላይ። የኢትዮጵያን አየር መንገድም እስካሁን ዶላር ለትኬት ግዢ አልጠየቅኩም የአገር ቤት ሰዎችን አለ። የባህር ዳር ስቴዲየም ግንባታም አነጋጋሪ ሆኖ ቀጠለ። የዳይኖሰር ቅሪት 45 ሚሊዮን ዶላር ተሸጠ። የነዳጅና ኤነርጂ ባለስልጣንም ከ68 ቢሊዮን ብር በላይ ዕዳ ተመዘገበ። የፕሬዝዳንቱም በኮቪድ መያዛቸው ታወቀ። ሚስቱ ስትወሰልት የተከታተለው በድሮን ውጤቱን አገኘ። ኢራን በትራምፕ ላይ ምንም አይነት የግድያ ሙከራ አላደረኩም ስትል ገለጸች። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የደንበጫ ኢንጂነር ተመስገን ብርጌድ በትላንትናው ዕለት ምሽት 1 ሰዓት ጀምሮ የጨረቃ ቀበሌ ላይ ባደረገው ኦፕሬሽን ከ5 በላይ አሸባሪ የመከላከያ አባላቶች ሲገደሉ በርካቶች ላይ ጦር ቁስለኞች መሆናቸው ተገለጠ። በዚህ የተበሳጨው የጓዶቻችንን ደም እንመልሳለን በሚል ከ105 በላይ የአካባቢ የሚቆጠሩ ሰራዊትን ወደ ፋኖ ቀጠና በእንጂኔ ቀበሌ እየተንቀሳቀሰ ሲሆን ሙሉ ዓለም ተጅግኝ ካምፕ በሚገኘው ቀሪውን አራዊት ሰራዊት ላይ ደም እርስ በራስ እየተታኮሱ እርስ በራስ መጨራረሳቸው ነው የመረጃ ምንጮቹ እያመላከቱት። በተያያዘ ዜናም ከ5 በላይ አድማ ብተና አባላቶች በጠዋቱ ከነመሳሪያቸው ለአማራ ፋኖች ለደንበጫ እጃቸውን መስጠታቸው ታውቋል። ከጊዜ ወደ ጊዜ የብልጽግና ሰራዊቶች ላይ እየደረሰ ያለው ጉዳት እየበረከተ መሄዱ መንግስት ዛሬም ጭምር እያስጨነቀው መሆኑ ተገልጧል። የአማራ ፋኖ በተለያዩ አካባቢዎች ስልጠናን ከመስጠት በዘለለ በትጥቅ ትግሉ ላይ እንቀላቀላለን፣ እንፋለማለን። ከዚህ በኋላ በክልላችን የሚደረገውን ግድያ ማቆም ብቻ አይደለም፣ ኢትዮጵያ ሀገራችንን ነፃ ለማውጣት ትግላችንን አጠናክረን እንቀጥላለን አሉ ፋኖቹም። በየትኛውም መስክ ቢሆን በድንበራችን በክልላችን የሚመጣውን ማንኛውንም ኃይል እርምጃ ከመውሰድ ወደኋላ አንልም ሲሉ በአንድነት በጋራ ሆነው በሽለላና በፉከራ እንዲህ ሲሉ ገልጠውታል።
አይመጡም እንጂ የመጡ እንደሆን ሳይደነግጡ ተልብ መሆን። ኧረ ዘላኑ የዘላን ቅጁ ሰው አይፈልግም ይሰራል። የንጉሱ ልጅ ነው እኮ ጥይት ወርዋሪ ደንጋይ ያስታኮ።
የፊት ጥርሶቹ ያለው ዝርዝር መግደል እንደሆነ አለበት የዘር ረነበሬ ራሴን ባካው እጀ ወረረኝ የንጉሱ ልጅ ሊበል መሰለኝ። ርጭ ርጩ የፍልፍል ያለ አፈር ሳይረጩ አገር ታምሶ ዘር አይሆንም ወይ? የንጉሱ ልጅ ይህ አይደለም ወይ? ኧረ ምን ልሁን ምን ልሁን ከቶ መጓዝ ነበረ በአንጀቱ ከቶ ወዲያ ተተሰደዱ እልፍኛ ዳረሽ እያነደዱ እንደመበሬ እየጎመዱ።
ንጉሥ ተክለ ሃይማኖት ኧረ ልመን ሆይ እልምታለው ጫካ ታወጣኛለህ ወይ በለው። አፈርና ደም ትደባለቀ ሰጥቄው መጣ። የአማራ የቱ ልጅ እንደ ብቻ ብቻ ጠባው ጥጃ ገጠገጠው ምንዬ ራገጠው ማራይቱ ልጅ በላ ስጋ ጠጣ ጠጅ ምን አጠገበው ማራው ልጅ ጠባው ጥጃ ገጠገጠው ደምንዬ ራገጠው ብለህ ተኩስ ትንቀሳታ።
አማራን ከስደት፣ ከስቃይ፣ ከእንግልት፣ ከመታረድ የሚያድነው ሰራዊት ጋር የትኛውን ቦታ ላይ ብንሄድ እንቀላቀላለን። ሀገርን የሚረከብ ሰው በጎጥ የተወሰነ ሊሆን በፍጹም አይገባውም። አማራን ማዳን ብቻ አይደለም፣ የጎጃም፣ የሸዋ፣ የወሎና የጎንደር አንባባልም። ችግሩ በባሰበት ባለበት ቦታ ሁሉ ሄደን እርምጃችንን አጠንክረን እንወስዳለን። ከዚህ በኋላ በአማራ ክልል የመወሰን አይደለም፣ ሀገራችን ኢትዮጵያን ለማዳን ቆርጠን መነሳት አለብን አሉ። በተለያየ ቦታ የሚሰጡ ስልጠናዎችም አሁን መቀጠላቸው ነው እየተገለጸ የሚገኘው። የሀገራችንና የሕዝባችንን ወገናችንን ለመታደግ ቆርጠን መነሳት አለብን። በምናደርጋቸው እንቅስቃሴዎች ሁሉ ሁልጊዜም ህዝቡ ከጎናችን ነው ያለው። እንሰለጥናለን፣ እናደራጃለን፣ ከዛም ሀገራችንን ነፃ ለማውጣት እንታገላለን። ወደኋላ የሚያስብለን አንድም ጉዳይ የለም። በህዝባችንና በጎናችን በኩል የምናደርጋቸውን ትንቅንቆች አሁንም እንቀጥላለን። ስልጠናው ጠንክሯል። በየቦታው የምናደርጋቸው ውጊያዎችና የምናደርጋቸውን እንቅስቃሴዎች ለሀገራችንና ለህዝባችን መታደግ ዋነኛ ተግባር ነው። አሁንም ትግላችን ይቀጥላል። ወደኋላ የምንልበት አንድም ጉዳይ የለም። በስልጠና ላይ ይህንን በተመለከተ የአሰልጣኙ የኮማንዶ ኃይል እንዲህ ሲል ተናግሯል።
ከዚህ ተነስተን ወሎ፣ ጎጃም፣ ሸዋ ካለ ሰራዊት ጋር ሰራዊቱ ሊፈወዝ ይችላል። አይችልም እንዴ? አማራን ከስደት፣ ከስቃይ፣ ከእንግልት፣ ከፍልሰት፣ ከመታረድ የሚያድነው ሰራዊት ጋር የትኛውም ቦታ ላይ ብንሄድና ብንሆን እንቀላቀላለን። እንዲሁ ነው ልንቀጥል አይገባንም። ሀገር የሚረከብ ሰው በጎጥ የተወሰነ ሊሆን አይገባውም። የነገዋን የኢትዮጵያን ትንሣኤ የምናበስር የኢትዮጵያ እንቁ ወታደሮች ነን።
የሸዋ ፋኖ መግለጫ ሰጠ። ጀግኖች በሚከፈሉበት ህይወት መስዋዕትነት ራስን ለስልጣን አስልቶ ብቅ ማለት እና የአማራን ህልውና ትግል ለመጥለፍ መሞከር ፍጹም ግብዝነት ነው ይላል በመግለጫው ሸዋ። አቶ እስክንድር ነጋ የአማራውን ፋኖ መሪ እኔ ነኝ በሚል ያወጣውን ኃላፊነት የጎደለው መግለጫ በአማራ ፋኖ ሸዋ እዝ ዘንድ አናውቀውም፣ ተቀባይነት የለውም ሲልም ገልጧል። ድመት መንኩሳ አመሏን አትርሳ እንደሚባለው አቶ እስክንድር ነጋ በተለያዩ ጊዜያቶች ፍጹም አማራን በመምሰል የአማራነት ታላቅ ጀብዱ የማፍረስ የአማራ ትግል የማጥፋት ሴራ አዘል እንቅስቃሴ ዛሬም ቀጥሏል ሲል በመግለጫው አሳውቋል። እንደሚታወቀው አቶ እስክንድር ነጋ ታላቁ ፕሮፌሰር አስራት ወልደየስ የተወሰኑትን የመላው አማራ ህዝቦች አንድነትና ድርጅት መኢአድን አማራ መስሎ ሰርጎ በመግባት ያፈራረሰ እንዲሁም በየጊዜው አማራን የሚመስሉ ድርጅቶች በማቋቋም እውነተኛውን የአማራ ህዝብ ድርጅት በማፍረስ የተጠመደ ዛሬም የአማራነቱን ፋኖ የባህል ህልውና ትግል ቁማር ለማስያዝ አስቦ እየተንቀሳቀሰ እንደሆነ የአማራ ህዝብ በውል እንዲረዳ ያስፈልጋል። የምናደርገው የሀገር የነፃነት ጉዳይ ነው። የአማራ ህዝባዊ ፋኖ ድርጅት ከተመሰረተ አንስቶ በተለያዩ በርካታ ውይይቶች ያደረገው መሪውን ለመምረጥ መስፈርቶችን አውጥቶ በስክንነት እና በብስለት ስራዎችን እየሰራ እንዳለ ይታወቃል ይላል ፋኖ በመግለጫው። በዚህ ሁኔታ ላይ ታዲያ ወደ ጎጃም በመሄድ ብዙ ስራዎች ተሰርተዋል። ሸዋ ጠቅላይ ግዛት ፋኖችን ጉያ ተደብቆ አሊያም በመነሳት የአማራን ህዝብ ከመናቁ በላይ እንደነዚህ አይነት ነገሮች መደረጉ ተገቢነት የሌለውም ነው ሲል በመግለጫ አሳውቃል። በጥቅሉ የአማራ ፋኖ ሸዋ እዝ የአማራ ፋኖ መሪ አቶ እስክንድር ነጋ አለመሆኑንና ግለሰቡም የሰጠውን መግለጫ ከግለሰብ ግብዝነት ፍላጎት ያለፈ ሞርተር፣ ድሽቃ፣ ዡ 23 መድፍና ታንክ እየዘነበበት ያለውን የአማራ ፋኖ የማይወክል መሆኑን መላው የአማራ ፋኖ የትግሉ ደጋፊዎች ሊያውቁት ይገባል ሲል ገልጾታል። በተለይም በመላው ዓለም የሚገኘው ዲያስፖራ፣ የሚዲያ ተቋማትና የማህበረሰብ አንቂዎች በውል እንዲረዱትም ይጠይቃል ሲል የአማራ ፋኖ በሸዋ መግለጫውን ሰጥቷል። በሚደረጉት እንቅስቃሴዎች ላይ ሁሉ መሰራት የሚገባውን በጋራና በአንድነት በውይይት እንጂ በተለያዩ ደባዎችንና ተንኮሎችን በመስራት እንዳልሆነም ገልጿል። ምርጫውን በተመለከተ ወደፊት ተጠንቶ አስፈላጊው እርምጃ የሚወሰድ መሆኑንም ተጠቁሟል።
ኮማንዶ ያለው የሚመራው የአማራ ፋኖ በጎንደር መብረቅ ክፍለ ጦር ኢንዛ ከተማ በመግባት አስደናቂ ጀብዱ መፈጸሙ ታወቀ። የአገዛዙን ሰራዊት ላይ የሽንፈት ካባ አልብሰውታል። በእንፍራዝ ከተማ የመሸገውን ገዳይ ቡድን በመበታተን ሙሉ ለሙሉ መደምሰስ የተቻለ ሲሆን በተወሰደውም ትልቅ ኦፕሬሽን በርካታ ምርኮኞች ከነ ሙሉ ትጥቃቸው መማረካቸውና በቁጥጥር ስር መዋላቸው ተገልጿል። የአገዛዙ ሰራዊት የደረሰበትን ምት ለመቀልበስም ከየአቅጣጫው ቢንቀሳቀስም የጀነራል ኃይል መለስ ክፍለ ጦር በደጉማ በኩል በመግባት መብረቅን ለማጥቃት የተንቀሳቀሰውን ኃይል በመመከት ወደኋላ እንዲመለስ አድርጎታል። በሌላ አቅጣጫ ነው ሲል የገለጠው በአዲስ ዘመን ወደ ኢንፍራንስ የተንፈላሰሰ ይሄድ የነበረውንም የአገዛዙ ሰራዊት የጀነራል ኃይሌ መለስ ክፍለ ጦር ኢንጂነር ቅጣው እጅጉ ቋራ ብርጌድ ጣና ገዳም ላይ ደፈጣ በመጣል ጠላትን አከርካሪውን በመምታት ሙትና ቁስለኛ ማድረጉንም ገልጸዋል። በተለይም የተቀናጁ ጥቃቶች በአዲስ ዘመን እስከ አንፍራሳ ደግማ ድረስ የጠላት አስከሬን ምድሪቱን አልብሷታል ነው የተባለው። በርካታ ቁስለኞች፣ ሌሎቹም እጃቸውን ወዲያው ለመስጠት መሯሯጥ ላይ መግባታቸው ነው የተገለጸው። የአማራ ፋኖ ትግሉን አጠናክሮ መሄድ ከጀመረበት ጊዜ ጀምሮ በተለይ የሚኒሻና ልዩ ኃይል በየጊዜው ከአማራ ፋኖ ጋር እጅ መስጠታቸውን አጠንክረው ቀጥለውበታል። የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት ውሎ ታወቀ። የአማራ ሕሊና እስረኞችን ሰቆቃ በዋለው ችሎት ለዳኞች አቤቱታውንም አቅርቧል። በዘነበ ሽታ የክስ መዝገብ የተከሰሱ 12 ንጹሐን የሕሊና እስረኞች ሁሉም የአማራ ልጆች እና ሁለቱ ደግሞ ጋዜጠኞች መሆናቸው ታውቋል። በእነዚህም ዝርዝራቸው የሚከተለው ነው። አንደኛ፣ ጋዜጠኛ ወንድምነህ አድማሴ የባልደራስ ፓርቲ ቅጥረኝ የተቀጠረ ጋዜጠኛ፣ ጋዜጠኛ ገነት አራጌ፣ ፌበን ዘሪሁን፣ ዘነበ ሽታ፣ አማኑኤል ማሌ፣ መምህር ዘካርያስ የማነ ብርሃን፣ ይበልጣል ሙላቱ፣ ዋና ሳጅን ጎረፈ፣ ያሲን ሙሳ፣ ኃይለማርያም አክሊሉ፣ ብስራት ካሴ፣ ሲሳይ ወርቁ። ተከሳሶች ሁሉም ምንም አይነት ክስ ሳይመሰረትባቸው በተለያዩ የግፍ መፈጸሚያ ቦታዎች እየተዘዋወሩ በማንነታቸው ብቻ ስቃይና መከራ ሲያዩ መቆየታቸው ተገልጿል። ከ15 ቀን በፊት ለሐምሌ 10 2016 ዓ.ም የተቀጠረው አቃቤ ሕግ ክስ ለመመስረት በሚል በጠየቀው ጊዜ ምክንያት እንደነበረም ገልጿል። ይሁን እንጂ ሁሉም ከሜክሲኮ ፌዴራል ወንጀል ምርመራ የመጡ ቢሆንም ምንም አይነት ክስ ሳይመሰረትባቸው ለሶስተኛ ጊዜ በልደታ የፌዴራል ከፍተኛ ፍርድ ቤት ቀርበዋል። ተከሳሾችም ለዳኞቹ አቤቱታ ያቀረቡ ቢሆንም በተለይም የባልደራስ ፓርቲ ጋዜጠኛ ወንድሜነህ አድማሴ አይኑን ለማየት ጆሮም ለመስማት እስኪቸገረው ድረስ በአማራ ማንነቱ ብቻ ወንጀል ሆኖ ከፍተኛ ድብደባና ስቃይ የተፈጸመበትና አይነ ብርሃኑም እና ጆሮም የማዳመጥ ጸጋ እያጣ እንደሆነም ተገልጿል። ከፍተኛ ጉዳት የደረሰባቸው ይህንንም በችሎት በዳኞቹ ፊት ተናግረዋል። ይሁን እንጂ ምንም የተደረገላቸው ነገሮች እንደሌሉም ተገልጿል። በአማራ በማንነታቸው ብቻ እየደረሰ ያለውን ግፍና በደል በተመለከተ በየፍርድ ቤቱ የሚቀርቡትን እስረኞች በተመለከተ እስካሁን የሚሰጠው ብይንና ውሳኔ አልተስተዋለም ተብሏል። የኮሎኔል አህመድ የተባለ ያገዛዙ የጦር አዛዥ ከአብይ አህመድ የተሰጠኝ ትዕዛዝን ለማስፈጸም የራያን ህዝብ በጅምላ እጨርሳለሁ ሲል ዛተ። የራያ አላማጣ አካባቢ ኮማንድ ፖስት አዛዥ የሆነ ኮሎኔል አህመድ አላማጣ ከተማ ወጣቶችንና የሀገር ሽማግሌዎችን ሰብስቦ በራያ ማንነት ጉዳይ ላይ ከጠቅላይ ሚኒስትሩ የሰጠኝ ትዕዛዝ ብቻ ነው የማስፈጽመው፣ ከዚህ ውጭ እንወጣለን ብትሉ በጅምላ ነው የምጨርሳችሁ የምጨፈጭፋችሁ በሚል የዛቻ ንግግር ማድረጉን በስብሰባው የተሳተፉ የከተማው ነዋሪዎች ተናገሩ። እንደ መረጃ ምንጮቹ ከሆነ ኮሎኔሉ ይህንን የተናገረው የትግራይ ተፈናቃዮችን ወደ ነበሩበት የማስመለስ ስራ ለመስራት በሚል እየተደረገ ባለው እንቅስቃሴ ማህበረሰቡን የህወሓትን ታጣቂዎች ከነትጥቃቸው በተፈናቃይ ስም መግባታቸው የለባቸው የሚል ጥያቄ ማንሳታቸውን ተከትሎ ነው በቁጣ ይህንን ዛቻ የተናገረው ተብለዋል። የራያ ማንነት ጥያቄ የሚያሳየው ፋኖ ነው። እናንተ ይህንን ጥያቄ የምታነሱት ከሆነ ፋኖ ናቸው፣ ስለዚህ እርምጃ ይወሰድባቸዋል ሲል ነው የዛተባቸው ሲል ህዝቡን ሰብስቦ የተናገረውን መረጃ ምንጮቻችን ገልጸዋል። ለዚህ እንዲያግዘን ደግሞ የህወሓት ታጣቂዎች ከነ ታጣቂዎቻቸው ወደ ከተማ መግባታቸው ጥሩ ነው ሲልም ቃል በቃል መናገሩንም የስብሰባው ተሳታፊዎች ተናግረዋል። በተለይም ይህ የኮሎኔል አክሎ እኔ የአማራ ክልል መንግስት ሊያዘኝ አይችልም፣ የኔ ኃላፊነት ቀጥታ ከጠቅላይ ሚኒስትሩ ጋር ነው፣ የተሰጠኝን ተልዕኮ ማስፈጸም ነው ዋና ዓላማና ተግባሬ። ከዚህ ውጭ እንሆናለን ካላችሁ ግን በጅምላ ነው የምጨፈጭፋችሁ ሲል ቃል በቃል መናገሩን ነው በስፍራው የነበሩት ይህንን ዛቻውን በትክክል የገለጹት እንደ መረጃ ምንጮቻችን ዘገባ። 9 የፖሊስ አባላት ግድያ ተፈጸመባቸው። የአማራ ክልል ምዕራብ ጎንደር ዞን በሚገኘው የተባበሩት መንግስታት ድርጅት የስደተኞች መጠለያ ጣቢያ አቅራቢያ ነው ሐምሌ 10 2016 ዓ.ም በተፈጸመ ጥቃት በርካታ የጸጥታ ኃይሎች መገደላቸውን የዓይን እማኞች የተናገሩት። በአብዛኛው በሱዳን ስደተኞች ባስጠለለው ኩመር መጠለያ ጣቢያ አቅራቢያ በሚገኘው ፖሊስ ጣቢያ ላይ በተፈጸመ ጥቃት ቢያንስ 9 ፖሊሶች መገደላቸውን እንዲሁም በርካቶች መቁሰላቸውን ሁለት ስደተኞች ለቢቢሲ መረጃውን አካፍለውታል። ማንነታቸው ያልታወቁ ታጣቂዎች በፈጸሙት በዚህ ጥቃት 6 አንድ ስደተኛ ህፃን መጎዳቱን ነው እነዚሁ የዓይን እማኞች የተናገሩት። እንደ ዘገባው በተደጋጋሚ ጊዜያቶች በስደተኞች ላይ እየደረሰ ያለው ግፍና በደል እየበረከተ መሄዱም ነው እየተነገረ የሚገኘው። ማንም አካል ሊያድነን ወይም ሊጠብቀን አልቻለም። አሁንም መንግስት አንድ ነገር ሊያደርግልን ይገባል ሲሉም ተናግረዋል። ስደተኞቹም ጭምር። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ታናሽ ወንድም መገደላቸው ተነገረ። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር ሽም በቁም ቀበሌ ሊቀመንበር የነበሩት ፋኖ ይደግፋሉ በሚል በርካታ ሰዎችን በጸጥታ አካላቶች አስገድለዋል የተባሉት አቶ አዝመራው አንዱዓለም ከትላንት ወዲያ ምሽት ነው መገደላቸውን የተገለጸው። የወሰዱት የፋኖ ኃይሎችም እና አካባቢው ነዋሪዎችን በማነጋገር እንደተገኘው መረጃ ከሆነ እኚህ ሰው ከፍተኛ ጉዳት በማህበረሰቡ ላይ ሲያደርሱ እንደነበረ ነው የተገለጸው። አቶ አዝመራው የሰላም ሚኒስትር አቶ ብናልፍ አንዱዓለም ታናሽ ወንድም ቢሆንም በከተማ አስተዳደር የሽምብቋም ቀበሌ ኃላፊ ሆነው ከተሾመ ጊዜ ጀምሮ ከፍተኛ ጉዳት በተለይም በፋኖች ላይ ሲያደርሱ እንደነበረም ተጠቁሟል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር በእንዛ ዳሞት ብርጌድ ስር የሚገኘው የፍኖተ ሰላም ሻለቃ የህዝብ ግንኙነት መምሪያ ኃላፊ እንደገለጸው ከሆነ በፍኖተ ሰላም ከተማ አስተዳደር የሽምብቁ ቀበሌ ኃላፊ የነበሩት አቶ አዝመራው አንዱዓለም እርምጃ የተወሰደባቸው ከትላንት በስቲያ መሆኑን ተገልጿል። 1 ሰዓት ገደማ መሆኑን ነው ጣቢያው ለማረጋገጥ የተቻለው። አቶ አዝመራው የሽምብቁ ቀበሌ ነዋሪዎችን ፋኖ ይደግፋሉ፣ ፋኖ የተቀላቀለ ልጅ ወይንም እህት ወንድም አላቸው በሚል ምክንያት ለጸጥታ ኃይሎች ጥቆማ በመስጠት ንጹሐኖችን ሲያስገድሉ፣ ሲያስጨፈጭፉ በርካቶችንም ለእስር ሲዳርጉ እንደነበረ ነው የተገለጸው። ከፍኖተ ሰላም ሻለቃ የፋኖ ህዝብ ግንኙነት መረጃ እንደገለጸው ከሆነ አቶ አዝመራው በአካባቢው ስላለው ፋኖ እንቅስቃሴ የተከታተለ መረጃዎቹን ዕለት በዕለት የሰላም ሚኒስትር በመሆን እያገለገለ ላለ ታላቅ ወንድማቸው አቶ ብናልፍ አንዱዓለም ያደርሱ እንደነበረም ተደርሶበታል ተብሏል። እርምጃውን የወሰዱት የፋኖ የሰላም ሻለቃ በተለይም ይህንን አይነት እርምጃ እየተደረገ የሚገኘው በተደጋጋሚ በንጹሐን ላይ ግድያና ሞትን ከማስፈጸም በፈለገ በማፈናቀል ከፍተኛ አስገድዶ መድፈር ወንጀሎች ላይ ሁሉ የተሳተፉ እንደሆነም ነው የተገለጸው። ከትላንት ወዲያ ምሽት በመኖሪያ ቤታቸው እንዳሉ የተገደሉት አቶ አዝመራው አንዱዓለም ሐምሌ 10 2016 ዓ.ም ቀብራቸው እንደሚፈጸምም ነው የተገለጠው። ይህንን ግድያ በተመለከተ በተለይም የመንግስት ከፍተኛ ባለስልጣናቶች ሁሉ ድንጋጤ ውስጥ መግባታቸውን ለማወቅ ተችሏል። የዓለም ከተማ አስተዳደር ምክትል ሰላምና ደህንነት ከነ አጃቢዎቻቸው በናደው ክፍለ ጦር እርምጃ እንደተወሰደባቸው ተነገረ። እንደሚታወቀው የቀድሞ የአንድ አማራ ፋኖ የአሁኑ የአማራ ፋኖ እዝ ናደው ክፍለ ጦር የአብይ አህመድ ወንበር አስጠባቂ ኃይሎችን ለአማራ አድማ በታኛ ሚሊሻና እንደዚሁም ፖሊስ ራሳቸውን መከላከያ ብላችሁ ለምትጠሩ ጋይ ሰዎች በአጠቃላይ ለስርቱ ፈረስ ለሆኑ ጋሸ ጃግሬዎች ወደ ታላቁ የአማራ ህዝብ ትግል ፋኖ እንድትቀላቀሉ፣ ይህ ካልሆነ ግን በተገኘው አጋጣሚ ሁሉ እርምጃው ጠንክሮ ይወሰድባቸዋል ብሏል።
ፋኖ። የስርዓቱ ተጋላቢ ፈረስ እና አሽከር የሆነው የዓለም ከተማ አስተዳዳሪ ምክትል እና ሰላምና ደህንነት ኃላፊ መቶ አለቃ ጌታው ማሞ ከነአጃቢዎቻቸው ነው ከአምሳ አለቃ በኃይሉ ባጋሻው ጋር በናዶ ክፍለ ጦር ሰርጎ ገቦች ወደ ከተማው ጠልቀው በመግባት ከምሽቱ 5 ሰዓት ላይ እርምጃ የተወሰደባቸው ተብለዋል። እነዚህ እርምጃ የተወሰደባቸው ኃይሎች የአካባቢው ማህበረሰብ ሲያጋልጥሉና ለጠላትም መንገድ ሲመሩ፣ የአካባቢው ማህበረሰብ በግዴታ ሚሊሻ ሁኑ እያሉ ሲያስጨፈጭፉ የነበሩ፣ የተገኙትን ወጣቶች ሲደበድቡና ጸጉራቸውንም ጭምር ሳይቀር በሳንጃ ሲቆርጡ ሲደበድቡ የነበሩ ዘራፊ ብዙ ወንጀሎችን ሲያከናውኑ እንደነበረም ተገልጧል። በድጋሚ አሁንም ወደ ፋኖ ትግል የማይንቀሳቀስ ተላላኪ ባንዳ ፈረሶች በተገኙ አጋጣሚ ሁሉ እርምጃ የምንወስድ መሆኑ ሊታወቅ ይገባልም ተብሏል። ድል ሞት ለታወጀለት ለታላቁ የአማራ ሕዝብ ላይ የሚፈጸመውን ተጋድሎ በዝምታ እያዩና እየተባበሩ ለሚሄዱት አሁንም እርምጃችን ተጠንክሮ ይቀጥላል ሲሉም ገልጸዋል። ፋኖዎቹ ሕዝባችሁና ወገናችሁን ለመታደግ መስራት እንጂ በባንዳነት ለምታደርጉት ነገር ፈጽሞ ርኅራሄ የለንም ብለዋል። ከ14,000 በላይ የሚሆኑ የተፈናቃይ ትግራይ ተወላጆች በደቡብ ትግራይ ዞን አላማጣ እና አካባቢው ወደሚገኘው መኖሪያ ቤታቸው መመለሳቸውን የአካባቢው ነዋሪዎች አስተዳደር አስታወቀ። ተፈናቃዮቹ ከጥቅምት 2012 ዓ.ም በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ በግዳጅ ከተፈናቀሉ በኋላ መሆኑን ነው ከተማና አካባቢው በሚገኙ መጠለያ ካምፖች ውስጥ ተጠልለው የነበሩት ብለዋል። አካባቢው ከአጎራባች የአማራ ክልል የመጡት የታጠቁ ኃይሎች ተቆጣጥረው ቆይተዋል። የተፈናቃዮቹ ወደ ቤታቸው መመለስን በተመለከተ እንደ አውሮፓ ዘመን አቆጣጠር በህዳር 2022 በፌዴራል መንግስትና በህወሓት መካከል በፕሪቶሪያው የተፈረመው ጦርነት ማቆም ስምምነት አንዱ አካል ነው ሲሉም ገልጾታል። ተመላሾቹ አሁንም ወደ ቦታቸው የሚመለሱበት ተገቢና አስፈላጊነትን ከፌዴራል መንግስቱ ጋር በመነጋገርና በመወያየት የተፈጸመ ነው ሲሉም ገልጾታል። በተለይም ተመላሾቹ በመሆኒና አካባቢው የሚገኘው ማህበረሰብ ላደረገላቸው ድጋፍም አመስግነዋል። የትግራይ ቲቪ እንደዘገበውም ከሆነ ተመላላሾቹ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር ተፈናቃዮቹን መመለስ ሂደቱ እንዲቀጥልና የፕሪቶሪያ ስምምነት ሙሉ በሙሉ እንዲተገበርም በጥብቅ አሳስበዋል። አሁንም በአማራ ክልል እየገቡ ያሉትን በተለይም ራያና አላማጣ ላይ አንዳንዶቹ እንደሚገልጹት ከሆነ እነዚህ እዚህ አካባቢ የሚኖሩ አይደለም እየተባለ ነው። ይሁን እንጂ ማንም የሚያዳምጥ የለም። እዛ የተገኙት ኃይሎች ሁሉ ይህንን እርምጃ በመውሰድ በተለይም ተፈናቃይ ናቸው እያሉ የህወሓትን ኃይሎች እያስገቡ መሆኑ ነው እየተነገረ የሚገኘው። ጀግናው አትሌት ጋር መወያየት እንፈልጋለን ሲል የኦሎምፒክ ኮሚቴ ጠየቀ። መነጋገር እንፈልጋለን፣ ቅሬታውንም ማዳመጥ እንሻለን ሲሉ ነው የጠየቁት። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ለክቡር ዶክተር ኃይሌ ገብረስላሴ የውይይት ጥሪም አቅርቦለታል። መነጋገር ይገባናል። መወያየት ተገቢና አስፈላጊ ነው። ለሚደረጉት ነገሮች ሁሉ በመነጋገርና በመወያየት ሀገራችንና ሕዝባችን ላይ ያለውን ችግር በመፍታቱም እንደሚደረግ ሁሉ እኛም ፌዴሬሽኑ ከኃይሌ ገብረስላሴ ጋር ለመወያየት ዝግጁ ነው ሲል ነው ጥሪውን ያቀረበው። በሀገራችን የሚገኙትን ክፍተቶች ለመዝጋት ፌዴሬሽንም የበኩላችንን ጥረት እናደርጋለን ሲል ገልጧል። የኢትዮጵያን አየር መንገድ ለክቡራን ደንበኞቹ የሚሰጠውን ዓለም አቀፍ የበረራ ትኬት ሽያጭ አገልግሎት በሙሉ ሙሉ ወጪ ምንዛሬ ወይም hard currency ብቻ እንደሚሆን ተደርጎ በተለያዩ ማህበራዊ መገናኛ አውታሮች ሲዘዋወር ተመልክቻለሁ ብሏል። ይሁን እንጂ የጉዳዩን ትክክለኛ መረጃ በቅርቡ እንደሚገለጸው የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አጠቃቀም መመሪያ ማውጣቱን ተከትሎ የኢትዮጵያ አየር መንገድ ከዚህ ቀደም ከሀገር ውጭ ተነስተው ወደ ሌሎች ሀገሮች ለሚደረጉ ጉዞዎች በሀገር መገበያያ ገንዘብ ሲሰጥ የነበረውን የበረራ ትኬት ሽያጭ አሰራር ከሐምሌ 2 2016 ዓ.ም ጀምሮ ዓለም አቀፍ በከፊል የተከለከለ መሆኑንና በውጭ ምንዛሪ አገልግሎት የሚገኙ መሆኑን በአክብሮት እንገልጻለን ሲል ገልጿል። ይህንንም ሀገርም ውስጥ በሚንቀሳቀሱ ሁሉም የአየር መንገዶች ተግባራዊ እንዲደረግ የወረደ መመሪያ መሆኑን እያሳሰብን የኢትዮጵያና ሕጋዊ ሰነድ ያላቸው የመኖሪያ ፈቃድ ቢጫ ካርድም ያላቸውን እንቀበላለን፣ ማንንም የምንከለክለው ነገር የለም ሲልም ገልጿል። በተለይም ከዚህ ጋር በተያያዘ ግር ያሉ ጉዳዮች ካሉ በኢትዮጵያ አየር መንገድ አስፈላጊውን መረጃ መጠየቅና ማጣራት እንደሚቻልም ተገልጿል።
የባህር ዳር ዓለም አቀፍ ስቴዲየም ግንባታ እስካሁን አለመጠናቀቁ አነጋጋሪ ሆኖ ቀጥሏል። የባህር ዳር ዓለም አቀፍ ስቴዲየም ግንባታ እንዲጠናቀቅ የሴቶችና ህጻናቶች ማህበራዊ ጉዳይ ሚኒስቴር ኮሚቴም ማሳሰቢያ ሰጥቶበታል። አሚኮ እንደዘገበው ከሆነ በአማራ ክልል ምክር ቤት የሴቶችና ህጻናት ማህበራዊ ጉዳይ ኮሚቴ ወጣቶችና ስፖርት ቢሮ ከ2016 በጀት ዓመት የስራ አፈጻጸም ግምገማ እንደገለጸው ከሆነ እስካሁን ድረስ በበጀት ዓመቱ ምንም አይነት የስራ አፈጻጸም መደረጉና ወይም ለበጀቱ የተፈቀደለት ተግባራዊ አለመደረጉን ተናግሯል። የቢሮ ኃላፊው እርቄዝ ኢሳ ሪፖርት ያቀረቡ ቢሆንም እስካሁን ሪፖርቱን ያዳመጡት የቋሚ ኮሚቴ የአባላትም የባህር ዳሩን ዓለም አቀፍ ስታዲየም በተመለከተ ግንባታው በየዓመቱ በጀት እየተያዘለት ነገር ግን አለመጠናቀቁ አሳሳቢ እንደሆነ አግኝተነዋል ብለዋል። ግንባታው ትኩረት ተሰጥቶት እንዲጠናቀቅም ማሳሰቢያ ተሰጥቶበታል። ይሁን እንጂ በጀቱ በተደጋጋሚ ጊዜ የተበጀተለት ቢሆንም እስካሁን ግን አልተጠናቀቀም። ይህ በበጀት አጠቃቀም ላይ ያለውን ክፍተትና በተለይም ለሚመለከተው ጉዳይ የተበጀተውን በጀት ለግል ጥቅምና ፍላጎታቸው የሚያውሉ አካላቶች ያለመጠየቃቸውም እንደሆነም ተገልጧል። የኢትዮጵያ ነዳጅና ኤነርጂ ባለስልጣን ከ68 ቢሊዮን ብር በላይ በዕዳ መጠን መመዝገቡ ገለጸ። የነዳጅ ማረጋጊያ ፈንድ ጉድለት መጠንም እስከ ሰኔ 30 2016 ድረስ ብቻ ከ68 ቢሊዮን ብር በላይ ማለፉ ነው ባለስልጣኑ የገለጠው። የባለስልጣኑ የኮሚኒኬሽን ዳይሬክተር በቀለች ኮማ እንደተናገሩት ከሆነ ከግንቦት ወር 2015 ጀምሮ እስከ ሰኔ 30 2016 ዓ.ም ድረስ ከ68 ቢሊዮን 342 ሚሊዮን ብር በላይ የዕዳ መጠን መመዝገቡ ተገልጿል። በሌላም በኩል ባለስልጣኑ ባለፉት ወራቶች በሰኔ 8 2019 ድረስ ብቻ ከ29 ቢሊዮን ብር በላይ የነዳጅ ድጎማ ማድረጉንም ገልጿል። ይህ ሁሉ የገንዘብ በጀት እስካሁን እየተፈቀደ ያለ ቢሆንም ችግሮቹ ግን አለመቀረፋቸው ነው የተገለጠው። ከዚህ በተጨማሪም በተለይም ከ2,200,000 ሊትር በላይ ቤንዚን ለማደያዎችም ለማሰራጨት በእቅድ ተይዞ እንደነበረ ያነሱት ዳይሬክተሯ ከ800 200,000 ሊትር በላይ ማሰራጨቱንም ገልጿል። ባለስልጣኑ ለዕቅዱ ሙሉ በሙሉ ላለማሳካት እንደ ምክንያት ያነሱት ጉዳዮች መካከል ዲጂታል የነዳጅ ግብይቶች አለመኖራቸውም እንደሆነ ነው የተገለጸው። በተደጋጋሚ ጊዜ በኢትዮጵያ ውስጥ ያለው የነዳጅ ችግር እየተባባሰ መቀጠሉን አሁንም እንዳለ ተገልጧል። የዳይኖሰር ቅሪተ አካል ክብረ ወሰን በሆነ ውድ ዋጋ ጨረታ ተሸጠ። በኒውዮርክ ሶዚቢ ለጨረታ የቀረበው ቅሪተ አካል 44.6 ሚሊዮን ዶላር በሆነ ዋጋ መሸጡም ተደምጧል። ስቴጎሳውረስ የሚባለው የዳይኖሰር ዝርያ ቤተሰብ የሆነው ኤፒክስ በሚል ስያሜ ያለውና ቅጥል በሆነ የሆነ የዚህ ዳይኖሰር ቅሪተ አካል 3.4 ሜትር ቁመት እንዲሁም ከአፍንጫው እስከ ጅራቱ 8.22 ሜትር ርዝመት እንዳለውም ነው የተገለጠው። ይህንን በከፍተኛ ዋጋ ለሽያጭ መቅረቡ አነጋጋሪም ሆነዋል። ሚስቱ ስትወሰልት ሲከታተላት የነበረው ሰው በድሮን ታግዞ በቁጥጥር ስር አዋላት፣ ደረሰባት። ጂን መባል የሚጠራው ቻይናዊ ስሙ ካልተጠቀሰችው ባለቤቱ ጋር በትዳር ተሳስረው እየኖሩ እንደነበረ ነው የገለጸው መረጃው። ከአንድ ህንድ ላይ ነገር ግን በአንድ ህንፃ ላይ ነገር ግን በተለያዩ ተቋማት ተቀጥረው ሲሰሩ የተዋወቁትን አንድን ጥንዶች ከቅርብ ጊዜ ወዲህ ግን ፍቅራቸው ንፋስ ገብቶታል ነው የተባለው። ባልተለመደ መልኩ ቤተሰቦችን ልጠይቅ እየሄድኩ ነው በሚል ተደጋጋሚ ጥያቄ ለባሏ የምታቀርበው ይቺ ሚስት ለመዝናናት ባሏን ስትጠይቅ ይቅርታ እየጠየቀች እንደምታመሽም ስትናገር እንደነበረ ነው የተገለጸው። በተደጋጋሚ ጊዜያቶች እያታለለችው የሄደችው ይቺ ሚስቱ እስከ መጨረሻ ባደረገው ክትትል ሚስቱ ከሌላ ሰው ጋር እየተደዋወለች እየወሰለተች መሆኑን ያወቀና በዚህም ላይ ባደረገው ክትትል አለቃዋ መሆኑንም ያውቃል። ከሚስቱ ጋር ሲወሰለት የነበረው ሰውዬም ባለትዳር መሆኑና ሚስቱን በተመሳሳይ ህንፃ ላይ የምትሰራ እንደሆነች ነው ያረጋገጠው። በቅርቡ የደሞዝ እና የስራ እድል ከሰጣት ሰው ጋር እየሰለተች መሆኑን ያወቀው ባልም ማስረጃውን በመያዝ ፍቺ ለመጠየቅ በዝግጅት ላይ እንደሆነም ተናግሯል። ክትትሉም እየቀጠለ መሆኑ ነው ያሳወቀው። ባይደን በኮቪድ መያዛቸው ተነገረ። የአሜሪካው ፕሬዚዳንት ባይደን በኮቪድ-19 መያዛቸው ነው የተነገረው። ባይደን በላስ ቬጋስ ደጋፊዎቻቸውን ሲጎበኙ ባደረጉት ንግግር የኮቪድ-19 ዘመቻው እንዲቆም ቢያዙም ነጩ ቤተ መንግስት በትናንትናው ምሽት ባይደንን በኮቪድ-19 መያዛቸውን በይፋ ገልጿል። የባይደን ፕሬስ ጸሐፊ ካሪን ዣን ፒየር ፕሬዚዳንቱ የኮቪድ-19 ክትባት መውሰዳቸው ቢገልጹም ከዚህ ቀደም ሁለት ጊዜ በበሽታው መያዛቸውን ነው ያሳወቀው። አሁንም በኮቪድ-19 መያዛቸው በመኖሪያ ቤታቸውም ራሳቸውን አግልለው እንደሚቆዩ የተገለጸ ሲሆን ፕሬዚዳንቱ በኤክስ ገጻቸው መልካም ምኞት ለተመኙላቸው ሁሉ ምስጋናቸውን አቅርበውላቸዋል። ኢራን በትራምፕ የግድያ ሙከራ ላይ እጄ የለበትም ስትል ገለጸች። ቴህራን በሪፐብሊካን ፓርቲ ላይ ጥቃት ለመሰንዘር እያሴረች ነው የሚለውን የሲአይኤን ውንጀላ ፖለቲካዊ ዓላማ እና እቅዶች ያሉት ነው ሲል ተገልጿል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ናስር ካና ውንጀላው በመቃወም ቴህራን በቅርቡ ትራምፕ ላይ የተፈጸመውን ጥቃት ውስጥ ማንም አይነት የእጅ ተሳትፎ የሌለባት ነው ሲል ገልጿል። በወርቅ ስራ ላይ የቆዩ አራት ኢትዮጵያውያን ጨምሮ 9 ሰዎች የኬንያው የወርቅ ማውጫ ተደርምሶባቸው ሞቱ። ኬንያ ኢትዮጵያ ድንበር በሚገኘው የወርቅ ማውጫ ስራ ላይ የነበሩት ኢትዮጵያውያንን ጨምሮ ቢያንስ 5 ሰዎች መሞታቸው ተገልጿል። ባለፈው ሰኞ ማክሰኞ 1000 የሚሆኑ ሰዎች አካባቢ በኃይል በመውረር በተከለለው ስፍራ ቁፋሮ ማካሄዳቸው ነው የተገለጸው። ሰዎቹ በዚሁ ችግር ምክንያት መሞታቸው ተገልጿል። እጅግ አሳዛኝ ነው የተባለው። ኢትዮጵያኖቹንም እስካሁን ማንነታቸው ግን አልታወቀም የሟቾቹ። የሁቱ አማጽያን በነዳጅ ጫኝ መርከብ ላይ ጥቃት ፈጸሙ። የየመን ሁቱ አማጽያን በቀይ ባህር በምትተላለፈው ነዳጅ ጫኝ መርከብ ላይ ነው ጥቃታቸው መፈጸማቸው ያሳወቁት። ፈጽመዋል ያሉትንም ጥቃት የሚያሳይ ተንቀሳቃሽ ምስልም ይፋ አድርገዋል። በምስሉ ላይ እንደሚታየው አንዲት ትንሽ ታንኳ ወደ ነዳጅ ጫኝ መርከብ ተጠግታ በመርከቡ ግራ ክፍል ከተጋጨች በኋላ ነው ከፍተኛ ፍንዳታ የተከሰተ መሆኑ የተገለጸው። አማጽያኑ ካሳለፍነው ህዳር ወር ጀምሮ በባህር ኤደን ባህረ ሰላጤ የንግድ መርከቦች ላይ በርካታ ጥቃቶችን ሲፈጽሙ መቆየታቸውም ታውቋል። ይህንን ከፍተኛ አደጋ በመቃወም በኩል ጥረቶች እየተደረጉ ቢሆንም እስካሁን ግን የተገኘ መፍትሄ የለም ነው የተባለው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስቴ ነኝ። መልካም ጤና ይስጥልኝ።